ሰላም አሌይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሀያት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከእኔ ጋር ሁሉ ሰላም ነው፣ ሁሉ መልካም አልሐምዱሊላህ። ያው እቺ ልጅ ድረሱልኝ እያለች ነው። ባሌን ቀማችኝ ለምለም እና ድረሱልኝ እያለች ነው። ብዙ ነገር አድርጊለታለሁ፣ ሁሉም ነገር አድርጊለታለሁ እና ባሌን ተዘረፍኩ እያለች ነው። እስኪ ድረሱላት። እዚህ ብር ልካ ልካ አሁን በማጥፋት ነው። ጥፋቱ በማን ነው? ቆዩ እስኪ ንገሩኝና ጥፋቱ በማን ነው? በሷ ነው ወይስ በሱ ነው? እያለቀሰች ነው ደግሞ። ይገርማል። ማይሰማ ነገር የለ፣ ማይታይ ነገር የለ። ስልክ ላኩለት፣ ብር ላኩለት፣ እናቴ የት ነው የምትወስጂው ብሩን እያለችኝ ስልክ እያሳየ ነው። ጉድ ፈላ አለ ዘንድሮ። እናንተ ባላችሁን ራሳችሁን አጨማልቃችሁ እንደገና እንደዚህ ሆንኩ እንደዚህ ሆንኩ፣ እሷ ምን ታርጋሽ? እሺ ችግሩ እኮ ባንቺ ነው። መጀመሪያ የፈለጋችሁ ነገር አድርጋችሁ አድርጋችሁ ይሄ መጣብኝ ይሄ ገባብኝ ምናምን ኮተት በእናንተ እንዳስፈለጋችሁ አጨማልቃችሁ በራሳችሁ እጅ እንደዚህ ሆናችሁ ባሌ ተቀማ ምን ምን፣ ኧረ shame ነው፣ እውነት shame ነው። ራሳችሁን ተጠንቀቁ፣ ራሳችሁን ቆጥቡ። በቃ ብራችሁን ያዙ። የማንም ባሌ ነው ብላችሁ እየላካችሁ ላይ እየላካችሁ እነሱ የፈለጓችሁ በእኔ በሱ ጥፋት የለውም፣ እውነቴን ነው። እና ብርሽ ለቃቅመሽ ለቃቅመሽ ልከሽ ይገርማችኋል። እስኪ አዳምጧት፣ እሷ ምን ምን እንደምትል ማለት ነው።
እንዲደርሳት እፈልጋለሁ። ባሌን እንድትለቅልኝ እኔ ምንም አልፈልግም።
ስሟት ስሟት ምን እንደምትል።
ግን ባሌን እያማለለች ነው ያለችው። የወደፊት የትዳር አጋሬ
ወይ ጉድ!
ግድ እኔ እንደሷ ኢትዮጵያ ገብቼ ወዲያው የራሴ ማድረግ አለብኝ? ሰርተን መለወጥ የለብንም?
ስሟት።
እና ይድረስ ለእሷ አድርሱልኝ ማለት ነው።
አድርሱልኝ።
እኔ ባሌ እንድትለቅልኝ እፈልጋለሁ።
ጉድ ፈላ።
በቃ
እሷ ኬት አውቃ የአንቺ ባል መሆኗን?
ከቤተሰብ እስከምጣላ ደረጃ ማለት ነው። ብዙ ብዙ ነገር ሆኛለሁ። ስለዚህ እሱን ማጣት አልፈልግም። እኔ ጓደኛዬን ትልቀቅልኝ። እኔ
እያለቀሰች ነው። መጨረሻው ይሄ ነው ጉዱ። ኧረ ተው ተው፣ እንደዚህ በራሳችሁን እጅ አትቅለዱ፣ አትቅለዱ።
እላለሁ ማለት ነው።
በራሳችሁ እጅ እንደዚህ ጥሩ አይደለም፣ ሀቂቃ ማለት ነው። በራስሽ እጅ አጨማልቀሽ ማልቀሱ ምን ምን ይባላል አሁን ይሄ? እኛ ሴቶች እዚህ አረብ ሀገር ያለነው በራሳችሁ እጅ ነው የምናጨማለቃቸው። ብራችሁን ቆጠብ አድርጋችሁ የፈለጋችሁትን ማድረግ ትችላላችሁ፣ ሀገር ገብታችሁ ማለት ነው። እና በማይሆን ነገር ራሳችሁን ብር ልካችሁ የፈለገው ነገር በቃ አግኝቶ ሞባይል ብላ ሁሉም ነገር እንደገና መጨረሻ ማልቀስ፣ አረ ያስጠላል፣ እውነት ያስጠላል። አሁንስ በዛ። ይሄ ሁሉ እያያችሁ የባሎቻችሁ ብር ስትልኩ አምናችሁ ማለት ነው። እኔ እኮ በለምለም ጥፋት የለባትም። ከየት አወቀችና የሱ ያንቺ ባል መሆንሽ ደግሞ አሁን ሚዲያ ወጥተሽ የምትናገሪው ማን ሊቀበልሽ? ጉዴ ፈላ ዋላ ዘንድሮ። እና በማይሆን በሚሆነው እንዲያው አትዘባራርቁ። በቃ አንድ ጊዜ እዚህ ደርሰሻል። ከዚህ በኋላ ራስሽን ቆጥቢ ነው ምልሽ የኔ እህት። እና አልሙሂም አልሄር እና አድርሱላት፣ እሺ አድርሱላት። እያለቀሰች ነው ማለት ነው። ወይ ጉድ ፈላ። የማንኛውም አብሽሩ። ይሄን ይመስላል የዛሬ ቆይታችን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እጄ ላይ ቀለበት ማድረግ አለብኝ ነው ወይስ ምንድን ነው?
እስቲ ንገረኝ፣ እንዳንቺ ቀለበት አርግቼ ይኸው ቀለበት አለኝ ልበል?
ይሁን ለዩቲዩብ ይሆናል አንዳንድ ነገር ምናምን ብላ የላከች ልጅ ነች። እና ይሄ ማሰቧ ብቻ ለእኔ በጣም ትልቅ ነገር ነው። እና በቃ ይሄን ይመስላል ስጦታው እላችኋለሁኝ። እንዴት አያችሁት? ወዳችሁታል?
ነው በጣም ሲበዛ ተናድጃለሁ። ያናድዳል። ፍቅር የያዘው ብቻ ነው የሚያውቀው የፍቅር ምንነት ማለት ነው። እና በጣም ተናድጃለሁ ከምላችሁ በላይ ማለት ነው። 3 አመት ነው በፍቅር አብረን የኖርነው፣ 3 አመት ነበረ። በቃ የተወሰነ ቢያንስ 2 ወር ነው ወር ምናምን ነው የተቀየረብኝ ማለት ነው። ይሄ እንደሆነ እኔ አላቅም ነበር በፍጹም ማለት ነው። እንደ ድንገት ትላንትና ነው ትላንት ወዲያ ልጅ አለኝ ብላ ሚዲያ ላይ ስትወጣ ከዛ ስልክ ደውሎ አናገረኝ።
ስጠኝ መድኃኒዓለም። መቼም ምኞት 12 ልጅ ነው። ፈጣሪ ደግሞ ይሰጠኛል እና እወልዳለሁኝ፣ አረግዛለሁኝ 12 እስኪሞሉ ድረስ። እነዚህን ግን ያሉትን ፈጣሪ ያሳድግልኝ እና ያው ከዚህ በኋላም ከልጆቼ ጋር ቪዲዮ በመስራት በደስታ እመጣለሁ።
እኔ እሱ ብሄድ ሌላ ፍቅር አለው። እኔ ምን ደግሞ ለሞላው እና አያጨናንቀኝም። እኔ የፍቅር ሳይሆን እያጨናነቀኝ ያለው በቃ ሁሌ ታውቃላችሁ፣ የለመዳችሁ ሰው ፊታችሁ ነው የሚጋረደው። የእውነት እንደኔ ፍቅር አያዛችሁ በቃ።